ከዛ ውጪ ይህንን መሰረት ተደርጎ ወይም በሽታው መሰረት ተደርጎ የዋጋ ንረት ወይም የኑሮ ውድነት ይፈጠራል የሚል ስጋት ስለነበረ የህገወጥ ግብረ ኃይል፣ የህገወጥ ንግድ ግብረ ኃይል አቋቁመን እንቅስቃሴ እየተደረገ ነው ያለው። እንግዲህ በእንቅስቃሴ ያገኘናቸው በርካታ ነገሮች አሉ። በርበሬ እስከ 150 ብር ደርሶ ነበር የነበረው። ግብረ ኃይሉ የተከዘኑ በርበሬ መጋዘኖችን check ማድረግ ሲጀምር በርበሬ ከ80 እስከ 100 ብር የደረሰበት ሁኔታ ነው ያለው። አሁንም በዚሁ መንገድ እየቀጠለ ነው ያለው። እንደዚሁ የጤፍ ምርትም ወረዳችን ላይ እስከ 3600 ብር የደረሰበት ሁኔታ ነበር የነበረው። አሁን ላይ ዛሬም ገበያውን check ለማድረግ ሞክሬያለሁ። ወደ ከ600 ብር በላይ ቀንሶ እስከ 3000 ብር ጥሩ ነጭ ጤፍ ገበያ ላይ የዋለበት ሁኔታ ነው ያለውና ግብረ ኃይሉ በመሰረታዊነት መሰረታዊ ለውጥ እያመጣ እንደሆነና አሁንም ጠንክሮ እየተንቀሳቀሰ እንደሆነ ነው ማረጋገጥ የምንችለው። እሱም ብቻም አይደለም፣ በንግድ ፍቃድ ሳያወጡ ዝም ብለው የሚንቀሳቀሱ ህገወጥ ነጋዴዎችንም ጭምር እርምጃ እስከ መውሰድ ድረስ የተደረሰበት ሁኔታ አለ። ይህም በመደረጉም በርካታ በህገወጥ እንቅስቃሴ ሲንቀሳቀሱ የነበሩ ነጋዴዎች አሁን አዲስ ፈቃድ የማውጣት ስራም ጭምር እየተሰራ ያለበት ሁኔታ አለ። እንግዲህ ኑሮን ወይም የዋጋ ግሽበት እንዲፈጠር ከሚያደርጉት አንደኛው ህገወጥ ነጋዴ ነው። እንግዲህ ህገወጥ ነጋዴን ቁጥጥር ክትትል እያደረግን ባለንበት ሁኔታ ነው ይሄ ለውጥ እየመጣ ያለው። እንግዲህ እዚህ ወረዳ ላይ ይሄ ስራ ተሰራ እንደ ሀገርም እንደ ወረዳም ኑሮ ውድነቱን ያቀላል ብለን አናስብም። እንደ ሀገርም ከፍተኛ ስራ እየተሰራ እንዳለ ይታወቃል። ግን አጠናክሮ መቀጠል ይጠይቃል። የአንዳንድ ጊዜ በሽታው ለዓለም ነው የመጣው። በሽታው ለሰው ብቻም ሳይሆን ለእንስሳም ጭምር ነው የመጣው። ይህም በሽታ ተጠቅሞ በአቋራጭ መበልጸግ የሚፈልጉ ነጋዴዎች ሊኖሩ ይችላሉ። ቢያንስ humanity ም ቢሆን በፈጣሪም ቢሆን የኮኜ ልበላው ነው የሚል አስተሳሰብ በጭንቅላታቸው ሊጭርባቸው ይገባል ብዬ አስባለሁ። ፈጣሪን ማሰብ ይጠበቅባቸዋል ብዬ አስባለሁ። አንደኛው እሱ ነው። ከዛ ውጪ የመንግስት ቁጥጥር ክትትሉ ግን ተጠናክሮ የሚቀጥልበት ሁኔታ ነው እንዳለ ነው ማረጋገጥ የምችለው እና በዛ ቢወሰድ ጥሩ ነው የሚል ነገር አለኝ። ከባለድርሻ አካላት ጋራ ሰፋፊ መድረኮች አይደለም የፈጠርነው፣ አጫጭር መድረኮች ከላይም እንደገለጽኩት ለማድረግ ጥረት አድርገናል። በቁሳቁስ በገንዘብ ድጋፍ እንዲያደርጉ ብዙ ርቀት አልሄድንም። ይሄ ያልሰራነው ተግባራት ነው። ወቅታዊ ሁኔታዎችን ወደዚህ እንድንገባ እድል አልሰጡንም። በተቻለ መጠን በቅርቡ ወደዚህ ተግባር ገብተን ህብረተሰባችን በጎ የሚያደርጉ ነጋዴዎቻችን አሉ፣ አርሶ አደሮቻችን አሉ፣ የተሻሉ ሰዎች አሉ ወረዳችን ውስጥ። እነኚህ ጋር ቀርበን ብናነጋግራቸው ማንም የሚነፍገን አካላት ይኖራል ብለን አናስብምና እንደርሳለን ብለን አዘግይተነዋል። ይሄ እንደርሳለን መስተካከል አለበት። ከኛ በኩል በተቻለ መጠን መፍጠን ይጠይቃል፣ ሌት ተቀን መስራት ይጠይቀናል ብለን እናስባለን እና እነሱም ጋር ገብተን በተናጠልም ቢሆን እያወያየን በቁሳቁስ ድጋፍ የሚያደርጉበት፣ መንግስት ብቻ ይወጣዋል ተብሎ አይታሰብም። ይሄን በሽታ ሁሉም ህብረተሰብ መረባረብ አለበት። ከዚህ አንጻር ህብረተሰባችን ውስጥ ግንዛቤ እየፈጠርን በቁሳቁስም በገንዘብም የሚደግፉበት ሁኔታ እናመቻቻለን ብለን ነው የምናስበው እና ይህንን ነው ማለት የምፈልገው። በተቻለ መጠን ቀድመን ግንዛቤ ለመፍጠር ጥረት አድርገናል። ሰርግም ብቻም አይደለም፣ የጅሩ የለቅሶ ባህል ትንሽ ከሌላው አካባቢ ለየት ያለ ህብረተሰብ የሚያጨናንቅ ተጠጋግቶ ለቅሶ የሚለቀስበት ባህል ነው ያለው። ይሄ ባህል ምንም ይሁን ምን በአንድ ጊዜ እንቀርፈዋለን ብለን አናስብም። በሂደት ግን ማስተካከል አለብን በሚል ተግባሩን ይዘን ግብረ ኃይሉ ይህን ስራ መስራት እንዳለበት፣ ቀበሌ አመራሩን ጭምር ይህን ተግባር ይዞ መስራት እንዳለበት ተልዕኮ ሰጥተናል። መቼም ሰው ታሞ ነው የሞተው። ታሞ ለሞተ ለቅሶ እንደ ባህል ተገቢ ነው። ግን የራስ ጤንነትን መጠበቅ ከምንም በላይ ትክክል ነው ተብሎ ነው የሚታሰበው እና ህብረተሰባችን ውስጥ ዘልቀን ገብተን ይሄንን ለመቅረፍ ጥረት ማድረግ አለብን ብለን እናስባለን። ከሰርግም ጋር ተያይዞ እንደዚሁ ሰፊ ችግሮች ነው ያሉት። እነኚሁም ጭምር በተመሳሳይ እንደዚሁ እንዲሰሩ ተልዕኮ ተሰጥቷል። ከዛ ውጪ ሃይማኖት ተቋማት ጭምር በተለይ ጸበላማ ቦታዎች፣ ገዳም የሆኑ ቦታዎች ለምሳሌ አቡነ ዜና ማርቆስ፣ ታች ገርባ ጊዮርጊስ በጣም ህዝብ እየተጨናነቀ የሚውል የሚያድርባቸው አካባቢዎች አሉ። እነኚህን አካባቢዎች የሃይማኖት ተቋማት ስራው እንዲሰሩ ተልዕኮ ሰጥተናል። በእቅድ ይዘው እየተንቀሳቀሱ ነው ያሉት። በተለይ የወረዳ ቤተ ክህነት ይሄን ይዘው በየገዳማቱ እየተንቀሳቀሱ ጸበል ባለበት ቦታ እየተንቀሳቀሱ ስራ መስራት እንዳለባቸው፣ ከመንግስት ተቋምም ባህል ቱሪዝም ተግባሩን ይዞ መስራት እንዳለበት ተልዕኮ ሰጥተናልና ሁለቱን አቀናጅተን ስራ እየሰሩ ያሉበት ሁኔታ አለ። ለእነኚህ ተቋሞች ብቻ እንለቃለን ብለን አላሰብንም። የመንግስት አመራሩ ይህን ስራ በበላይነት ስራ መስራት እንዳለበት እንደዚሁ ይዞ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ቅድም ከላይ ሳነሳ በየቀበሌ ወረዳ አመራራችንን መድበናል ብለን ያሰብነው አንደኛው የሚሰራው ይህነኝህን ተግባሮች ነው። ከዛ ውጪ እድሮች አሉ፣ ማህበር ቤቶች አሉ። ህብረተሰቡ በጣም በጥግግት የሚገናኝባቸው ማህበራዊ ኑሮች አሉ። እኒህ ማህበራዊ ኑሮዎችን የሚቀንስበትና የጥግግት መጠኑን መጥኖ መገናኘት እንዳለበት ግንዛቤ እንዲፈጥሩ በእቅድ በ checklist ለአመራራችን ጭምር የሰጠንበት ሁኔታ ነው ያለውና በዚህ ልክ እየተሰራ እንዳለ ነው ማስቀመጥ የምፈልገው። በአጠቃላይ ለህዝቡ ማስገንዘብ የምፈልገው ቢያንስ የነበረንን ልምድ በመጨባበጥ፣ በመሳሳም፣ በመሳሰሉት ነገሮች ቅድም ስናነሳም በለቅሶ፣ በሰርግ የህዝብ መጨናነቅና መተፋፈግ በገበያም ጭምር ያለበትን ሁኔታ መቀነስ አለበት ብዬ አስባለሁ። ቢያንስ ፈጣሪም ጠብቁ፣ ተጠንቀቁ፣ እኔም እጠብቃችኋለሁ ነው ያለው። በፈጣሪም ቢሆን ማለት ነው። በዛ ልክ ህዝባችን ይህን ተረድቶ ራሱን ከችግር ማዳን መከላከል እንዳለበት አውቆ አስቦ መስራት አለበት። ለሱም ጤንነት፣ ለጓደኛው፣ ለቤተሰቡም፣ ለእህት ለወንድሙም አስቦ መስራት አለበት ብዬ አስባለሁ። ከዛ ውጪ የጅሩ ተወላጅ ሌላ አካባቢ አዲስ አበባን በለው ትላልቅ ከተሞች ውጭም ድረስ ይሄዳል። ለሱም ለእነሱም መልእክት ማስተላለፍ የምፈልገው ቢያንስ ወደዚህ አካባቢ ሲመጡ ወደ ጤና ተቋም መጥተው check ተደርገው ወደ ቤተሰባቸው የሚቀላቀሉበት ሁኔታ ቢፈጥሩ ከምንም ነገር በላይ ዜጋውን ጅሩን መታደግ ነው ብዬ አምናለሁ እና በዛ ልክ አስበው ቢሰሩ ጥሩ ነው ብዬ አስባለሁ። ህዝባችንም ቢሆን የበሽታው ምልክቶች በግልጽ በጤና ተቋም ወርደዋል። በተፈጠረለት ግንዛቤ ልክ የበሽታው ምልክቶችን እንደተሰማው ፈጥኖ ወደ ጤና ጣቢያ ሄዶ አገልግሎቱን የሚያገኝበትና ካለበትም እሱ ከበሽታው የሚታደግበት ሌላውንም ቤተሰቡን ከበሽታው የሚከላከልበትን ሁኔታ መፍጠር አለበት ብዬ አስባለሁና ለሁሉም ተሳስበን ተዛዝነን ይህን ችግር ይህን በሽታ መከላከል ይጠበቅብናልና ሁሉም ይህን ተግባር ቢፈጽመው ከምንም ነገር በላይ አደራ ማለት እፈልጋለሁ።